ሆይ ጌታ ሆይ እያልኩ አለቅስ ነበረ እና ግን አይገባኝም ለምን እንደሆነ። መጨረሻ ላይ ጌታን መቀበል የምትፈልጉ ሲባል ከመጠለያ ወጥቼ የሮጥኩትን ሩጫ አሁን ድረስ አስታውሰዋለሁ። ክብር ለኢየሱስ ይሁን። እና ብዙ ሰዎች ተነስተው የሚቀድሙኝ ነው የመሰለኝ እና ቀድመው የሚወስዱት ነበር የመሰለኝ። ኢየሱስ ግን ለሁላችንም በቂ ነው። ክብር ለኢየሱስ ይሁን። እና በዛ አይነት ሁኔታ ነው የመጨረሻው ሰዓት ላይ ጌታን አገኘው። እዛው ጌታን ካገኘሁበት ጊዜ ጀምሮ ነው ደግሞ በህይወቴ ለውጥ የመጣው ከዛው ግቢ ውስጥ ጀምሮና ስገባ አንገቴን ደፍቼ ነበር የገባሁት። ጌታን ከተቀበልኩ በኋላ ደግሞ ስወጣ አንገቴን ቀና አድርጌ ሰው እንዲያየኝ ፈለኩ። ይሄ ነው በህይወቴ የሆነውና ከዛ ወደ ቤት ስንሄድ ግልጽ በመሀል ልታቋርጠኝ ይፈልጋል።
አይ መጀመሪያ ላይ ልክ ስትጀምርልን ወደ ቤተ ክርስቲያን ለመሄድ ምክንያትህ የአንጀት ህመም ነበር። እሱስ አንዳንድ ጊዜ
No፣ እሱ ጥያቄ አልነበረም። ከዛ በኋላ አሜን። ስለሱ አስቤም አስታውሼም አላቅም።
ስለዚህ ጌታ ምክንያት አድርጎ አመጣህ እንጂ በዚህ ምክንያት ነው የመጣኸው ማለት ነው።
አዎ የመጣሁበት ምክንያት እሱ ነው። ከዛ ከቤተ ክርስቲያን ወጣንና ወደ ቤት እየሄድን ለባለቤቴ አንድ ነገር አልኳት። እኔ እንግዲህ ጌታን ተቀብያለሁ። ስለዚህ ከዚህ በኋላ ህይወቴ መኖሬም ከጌታ ጋር ነው። ከዚህ ውጪ ምንም አይነት ነገር አልፈልግም አሁን እና ያንቺ ነገርስ እንዴት ነው ብዬ ጠየቅኳት። እሷ ደግሞ እኔ እንደው ልነግርህ ስለፈራሁ ነው እንጂ ጌታን ካገኘሁ አንድ ወር ሆኖኛል አለች። ይሄ ነበር ታሪኩ።
አዎ፣ በጣም ደስ